ምቴ ከልቡ የሚያፈቅራትን ኢንጅላ ለማናደድ ብሎ ከናዝ ጋር ለመጋባት ወስኗል። ከናዝ ጋር ለመጋባት እንደወሰነ ሲናገርም በአንድ ሳምንት ውስጥ እንዲሆን ነበር ያሳወቀው። በሁለቱ ጥንዶች ቤተሰቦች መካከል በጣም ብዙ የሚያጨቃጭቅ ነገር እያለ ምቴም ቢሆን ይህንን እያወቀ ነበር በአንድ ሳምንት ውስጥ ካልተጋባን ብሎ የጠየቀው። በዚህ አጋጣሚ ግን ኤንጅላ አንድ ሰው ወደ እሷ እየቀረበ ነው። ኦዛን ከእንግሊዝ ሀገር መጥቷል። ኦዛን ምቴን ሲያገኘው ከምቴ አጠገብ ናዝ ብቻ ሳትሆን ኢንጅላም ነበረች። ኢንጅላን ልጅ እያለች ያውቃት ነበረ። አሁን በጣም ቆንጆ ነችበት። ስለዚህ ተከትሏት ወደ ማብሰያዋ ክፍል እየገባ ነበረ። ወደ ማብሰያዋ ክፍል ሲገባ ውሃ እያጠጣችው ጨምሪልኝ እያላት እንደዚህ በ romantic አይኖች ሲመለከታት ምቴ እየመጣ ነበረ። አንተ ደግሞ እዚህ ምን ፈልገህ መጣ ይላል ምቴ በቁጣ። ኦዛን የምቴን ምክንያት ስላላወቀ ምንም አልመሰለውም። እኔም ውሃ ጠጣለሁ ብሎ ኦዛንን እንዲሄድ ያደርገዋል። ኦዛን ከሄደ በኋላ ምቴ ውሃ ስጭኝ እያላን ነበረ። አሁንም ማስመሰሉን ችለሽበታል ባክሽ እያለ እየጠየቃን ነበረ። ምቴ ከዚህ ብትሄድ ይሻላል ብላ እሷ እየጠየቀችው በድንገት ፊሊዝ መጣች። አቶ ምቴ ችግር አለ እንዴ ብላ እየጠየቀችው ወደ ውስጥ ገባች። ምን ችግር አለ? ወንድ ልጅ ምን ሊያደርግ ነው ማብሰያ ክፍል የሚመጣው? ውሃ ጠምቶኝ ነው የመጣሁት እያለ እየተናገረም ከኢንጂላ ጋር ምንም የሚያገናኘው ነገር እንደሌለ ለማሳወቅ የባለፈው ቡና እንደባለፈው እንዳይበላሽ እያላት እየተጨቃጨቀ ይወጣል። በዚህ አጋጣሚ ፊሊዝ ትቀርና ቶሎ በይ ብላ እያጣደፈቻት ነበረ። ኦዛን ከእንግሊዝ ሀገር ሲመጣ ለሁሉም ሰዎች ስጦታ ይዞ ነበር የመጣው። ለሁሉም ስጦታውን ከሰጠ በኋላ የቀረችው ናዝና ምቴ ነበሩ። ስለዚህ ለሰርጋችሁ ቀን ነው የምሰጣችሁ ብሎ ለሰርጋቸው ቀን እንደሚሰጣቸው ቃል ገባም። በዚያ አጋጣሚ ፊሊዝ እንደገና መጨቃጨቋን ጀመረች። ከዛም ኢንጅላ ትመጣለች። ኢንጅላ ስትመጣ እንደ አዲስ እየታዘዘች ነበረ። አሁን ናዝ ከምቴ ጋር ልትንቀሳቀስ ስለሆነ ቦርሴን ትይዥልኝና አብረን እንንቀሳቀሳለን እያለቻት፣ በዚያ አጋጣሚ ኦዛንም ይህን ሲሰማ ካልመጣውኝ እያለ ነበረ። ኦዛን ከኢንጅላ ጋር እንሆናለን እንከተላቸዋለን እያለ ነገር ግን እረፍት አድርግ ተብሎ እየጠየቀ ነበረ። በተለይ በዚህ ሀሳብ ደግሞ ምቴ በፍጹም ደስተኛ አይደለም። የናዝ እናት ከሁሉም በላይ በጣም የሚያስጨንቃት የሴት ልጇ ነገር ነው። የምቴ ቤተሰቦች ጥንዶቹ ከተጋቡ በኋላ እነሱ ቤት ውስጥ እንደሚኖሩ ካሳወቁ በኋላ ፊሊዝ በጣም ጨንቋታል። እሺ ምቴ ምን ወሰንክ? የት ቤት ነው የምትኖሩት? እስኪ ወሰናችሁ ብላ እየጠየቀች ነበረ። ናዝ እናቷን ዝም በይ እያለቻት ነበረ። ዝም በይ እያለቻት ስትጠይቃት ምቴ ግን ዞር ብሎ ፊሊዝ አክስቴ ይኸውልሽ ይህን ነገር ቀስ ብለን እንወስንበታለን፣ አሁን ልንወጣ አይደለ ወጥተን እናወራበታለን ብሎ እየተናገረ ነው። ትንሽ ለተወሰነ ደቂቃ ጭቅጭቁ በረድ ሲል ሁሉም ተሰብሰብ ብለው እየወጡ ናቸው። በዚህ አጋጣሚ ኤንጅላ ቦርሷን ለማምጣት ስትሄድ ኦዛን ተከትሏት እየሄደ ምቴ በውጭ በኩል በጣም እየጨነቀው ነው። እንዴ ኦዛን ምንድነው ተቀርቅሮ ቀረሳይ ገብቶ ነው እያለ በተደጋጋሚ ናዝን እየጠየቀ አልነበረም። ሁሉም ሰብሰብ ብሎ መኪና ውስጥ ገብተው ይንቀሳቀሳሉ። ኦዛን ከኤንጅላ አጠገብ ነው። አንድ ላይ መሳሳቅና መቃለድ ይጀምራሉ። ኤንጅላንም ለምን ወጥተን አንዝናናም ብሎ እየጠየቃት ምቴ አሁንም ቅናቱ እንደቀጠለ ነበረ። ከደቂቃዎች በኋላ ወደ አንድ ሬስቶራንት እየመጡ ናቸው። ወደዚህ ሬስቶራንት ከመጡ በኋላ ኦዛን እንደተለመደው ኤንጅላን ማሞላቀቅ ጀመረ። ምግብ እንድታዝ እየጠየቃት ነገር ግን ኤንጅላ ናዝን ትፈራታለች። ምግብ ለማዘዝ እንኳን ሜኑ እየተመለከተች በጣም ፈራች። ምቴ ተዋት እያለው ነው። ምቴ አሁንም እንደተለመደው ኤንጅላ ከኦዛን ጋር በደንብ እንድትቀራረብ ፍላጎት የለውም። ቢፈልግም ባይፈልግም ግን ሁለቱ በጣም እየተግባቡ ናቸው። ነገር ግን ኤንጅላ ፍርሃቷ በጣም ቀጥሏል። ናዝ ከምቴ ጋር ስለ ሰርጉ ማውራት ትፈልጋለች። እንዲሁም በቀጣይ የት እንደሚኖሩ ለማወቅ እንደዚህ ብላ ስትጠይቀው እሱ ግን አንድ ጊዜ ምሳ እንብላና እናወራበታለን እያለ ነበረ። ቆይ አንተ ለምንድነው ርዕስ የምታስቀይረኝ? በማለት ተናዳ ትታው እየወጣች ነው። ትታው ስትሄድ ምቴ ባይከተላት ሁሉ ደስ ይለው ነበረ፣ ግን ተከተላት። ከተከተላት በኋላ እንዴ አንቺ ምንድነው ስሜት የማይሰጥ ነገር የምታስቢው? ምን ነክቶሽ ነው? ተረጋጊ እንጂ እያላን ነበረ። አንተን ስሜት የማይሰጥ ነገር የምታወራው ያማል እንዴ? ምን ተባብለን ነበረ? ለቤተሰቦቻችን ምን ብለን ነው የምናሳውቀው? እኔ እዛ ቤት ውስጥ ገብቼ መኖር አልችልም ብያለሁ እኮ አይገባም እንዴ? በማለት ከዚህ ቀደም የነገረችውን ነገር እያስታወሰችው ኦዛን ተከትሏቸው ይመጣል። ኦዛን ከመጣ በኋላ እኔ ናዝን ላናግራት አንተ ሂድ ብሎት ምቴ እንዲሄድ ያደርገዋል። ምቴ ከእንጅላ ፊት ለፊት ይቀመጣል እና በቃ እንደዚህ ሁል ጊዜ ማስመሰል ነው ስራሽ? እባብ እኮ ነው የሚመስዪው። ግን እኔ እኮ ስለ አንቺ ምንድን ነው የማላቀው ነገር እንደዚህ ተሳስቼ ጥልቅ ብዬ ገባሁበት እያለ እየጠየቃን ነበረ። በአንድ በኩል ኦዛን ናዝን ለማስማማት ይፈልጋል። ስለዚህ ምንድን ነው ችግሩ እያላን ነበረ። እንደ አንቺ ይህንን እኮ እንደ እድል መጠቀም እኮ አለብሽ፣ እድል እኮ ነው እያላን ነው። ናዝ አልገባኝም ትላለች። ይኸውልሽ በራስሽ ስም ቤት እንዲገዛልሽ አድርጊ። ቤት ከገዛልሽ በኋላ ቤቱ ይቀመጣል። አንቺ ግን ከእነሱ ጋር ገብተሽ ትኖሪያለሽ። ምናልባት ሲከፋሽ እዛ ትሄጃለሽ። በዚህ ምክንያት እናትሽን ታረጋጊያታለሽ ማለት ነው እያላን ነበረ። ናዝ እንደዚህ አይነቱን ሀሳብ ስትሰማ በጣም ተደሰተች። በጣም ጥሩ ሀሳብ ነው ብላ ኦዛን እያደነቀችው ነበረ። በዚህ አጋጣሚ ምቴ አሁንም ቢሆን ኤንጅላን እየከሰሳት ነው። ከኤንጅላ ጋር ጭቅጭቁ ቀጥሏል። በድንገት እነ ኦዛን ይመጣሉ። ኦዛን ከመጣ በኋላ ኤንጅላ ፊቷ ትንሽ ያለቀሰች ይመስላል። ስለዚህ ምን ሆነሽ ነው አይንሽን እያለ ተጨንቆ ሲጠይቃት አይ ምንም አይደለ፣ አይኔ ውስጥ የሆነ ነገር ገብቶብኝ ነው ስትል ወደ እሱ አስጠግቶ ከአይኗ ውስጥ ሊያወጣላት ሲሞክር አይ አሁን እንኳን ወጥቷል ብላ የነገረችው ኦዛን እንደዚህ ለኢንጅላ ሲንሰፈሰፍላት ምቴ እያየ ብሽቅ እያለ ነበረ። አሁን ወደ ናዝ ተመልሶ ይሄዳል። ወደ ናዝ ተመልሶ ከሄደ በኋላ ምቴ ፈጣሪ ረገመ ነህ፣ ችግር የለም ተስማምቻለሁ፣ ምንም አማራጭ የለኝም፣ ነገር ግን ሁለት መስፈርት አለኝ ብላ ተናገረች። ምንድን ነው ብሎ እየጠየቃን ነው። አንደኛው መስፈርት ይኸውልህ እዛ ቤት ገብቼ ያንተ አክስቶች እንዲያናንቁኝ አልፈልግም፣ ይገባል አይደል የምለው እያለችው ነበረ። ምን ያህል እሳት የላሱ እንደሆኑ ታውቃለች። እሺ ሌላውስ ብሎ እየጠየቃን ነው። ሁለተኛው ቤት እንዲገዛላት እየጠየቀችው ነበረ። ምቴ ምን ተባበለን ነበር እያለ ነው። ችግር የለም እቤቱ በእኔ ስም ትገዛዋለህ፣ ችግር የለም እኔ እዛ ሄጄ አልኖርም፣ አብሬ ነው የምኖረው። ነገር ግን አንዳንዴ ስታስከፋኝ አናትህን እልህና እዛ ሄጄ እኖራለሁ ብላ ስትነግረው ምቴ ቢደብረውም በዚህ የተስማማ ይመስላል። ሁሉም ሰብሰብ ብሎ ተመለሱ። ሲመለሱ ኦዛን ለእንጅላ ምግብ እያዘዘላን ነበር። ምቴ ካልሄድን እያለ ነው። ናዝ እየሄደች ነው፣ እንሂድ በቃ ተበትኗል በማለት ይንቀሳቀሳሉ። ናዝ ገና ወደ ቤት እንደገባች እናቷ እየጠበቀቻት ነው። እናቷ የሄና ስነ ስርዓት ላይ ልጇ እንድትገኝ ስለምትፈልግ ቀሚስ እንድትመርጥ ቀሚስ አስቀምጣላን ነበረ። እሺ አሸንፈሻል፣ የፈለግሽውን ነገር አደርጋለሁ በማለት ናዝ እየተናገረች ነበረ። የናዝና የእናቷ ፊሊስ ፉክክር የእናትና ልጅ አይመስልም። እስኪ ቀሚስሽን ተመልከችው፣ ዛሬ በሀገራችን ባህል መሰረት ሂና እናደርግልሻለን፣ ቀሚሱን ምረጪ እያለቻን ነበረ። ቀሚሱን አንሳ ስትሰጣት አንደኛውን ቀሚስ ጣለችው። ከጣለችው በኋላ እንጅላን ጠራቻት። እንደፈረደባት እንጅላ ከተጠራች በኋላ ቀሚሱን አንሺው እያለቻን ነበረ። እንጅላ ቀሚሱን ልታነሳው ዝቅ ስትል፣ ነገር ግን ፊሊዝ እንጅላ እንዳታነሹ እራሷ ታንሳው ብላ እንድታነሳው እየጠየቀቻን ነበረ። ናዝ እየተበሳጨችና እየከፋት እልህ ይዟት ከመሬት ላይ ቀሚሱን እያነሳችው ነበረ። ምቴ ከኦዛን ጋር እንደተለመደው ብቻውን ተገናኝቶ መጫወትና ማውራት ጀምሯል። ታውቃለህ በቃ ያቺ እንጅላ የምትባለው ልጅ የሆነ ነገሯን ሰው ብልጥና እባብ ትመስለኛለች። እንደዚህ ስታይ ምስኪን አትመስልም። ታያታለህ እና ሲዘኔ ደግሞ የሆነ ነገር ካላደረግኩኝ እያለ ነበረ። ምቴ አሁን ለኤንጅላ በጣም ማሰብ ጀምሯል። እንደውም የናዝ ነገር ምንም አያሳስበውም። ምን እያልክን ያለው ያችን የዋህ ልጅ ምን ልታረጋን ነው? አንተ ስነ ስርዓት አይኖርህም እንዴ ብሎ ሲቆጣው ነበረ። አንተ ደግሞ ከመጀመሩ ነው ለእንደዚህ አይነት ሴቶች መጨነቅ የጀመርከው? አንተ እኮ ልታገባ ነው። አቤት እንዴት እንደምጨፍረ የአንተ ሰርግ ቀንማ እንዴት እንዴት እንደምሆን ልነግር አልችልም እያለ ሲያስታውሰው ነበረ። ምቴ ይበሳጫል። ምቴ ወይኔ ድሌ ብሎ በራሱም እያማረረ ነበረ። ኦዛን አሁንም ሀሳቡን አልቀየረም። የኤንጅላን ነገር በደንብ አጠናክሮ እንደሚቀጥልበት እየነገረው ምሽት ላይ የሂና ስነ ስርዓቱ ሊጀመር ነው። በዚህ አጋጣሚ ከሁለቱም ቤተሰቦች ተገኝተዋል። ፊሊዝ ይህንን ዝግጅት በደንብ አድምቃ ነው እያዘጋጀች ያለችው። ናዝ በውስጥ በኩል ልብስ እየለበሰች ምቴ በድንገት ይመጣል። ምቴ ገና ወደ ውስጥ እንደገባ እንጅላ ለምንድን ነው የፍቅረኛን mood የምትረብሹ ብሎ እየጠየቃት ነበረ። ኧረ እባክህ እንደውም አንተ ነህ mood ዋን የምትረብሸው ብላ መለሰችለት። ኮስተር ብላ እንደዚህ ስትመልስለት ኧረ ኤንጅላ ኤንጅላ የኔ ተከላካይ አያት ለእኔ የሚገባኝን ነገር ታውቃለች ብላ እሱ ላይ እየተለጠፈች ኤንጅላ በቃ ልተዋችሁ ብላ ስትንቀሳቀስ በር ላይ ኦዛን እየገባ ነበረ። በኃይል ተጋጩ። በኃይል ሲጋጩ ኦዛን ምን ሆንሽ በማለት እስኪ ትከሻሽን የቱ ጋር ነው የመታውሽ ልሳምሽ ብሎ እየጠየቀ ነበረ። በዚህ የተነሳ ምቴ ሌላ ውጥረት ውስጥ እየገባ ነው። የሚያሳስበው የዛሬ የሂና ስነስርዓቱ ሳይሆን እንደውም የኢንጅላ ጉዳይ ሆኗል። ሁሉም ቤተሰብ ሰብሰብ እያለ ነው። ዛሬ ለናዝ ማን ሂና እንደሚያደርግላት አይታወቅም። ቤልጊን የምቴ አክስት እኔ ባረግላት ደስ ይለኛል በማለት ሞቅ ብሏት ደስ ብሏት ስትናገር ነበረ። በድንገት የፊሊዝ ወንድም ሚስት ወይም እህታቸው የመጣችው እሷ በስነ ስርዓት ባለትዳር ናት። ከሁሉም እህቶቿ ለየት የሚያረጋት እስካሁን ድረስ በስነ ስርዓት ትዳር ያላት እሷ ብቻ መሆኗ ነው። የኦዛን እናት ናት። ገና ከመምጣቷ ፊሊዝ አንቺ ሂናውን ብታረጊስ ብላ እየጠየቀች አልነበረም። ይህም ለቤልጊንን ያላትን ንቀት ያሳየችበት ነው። ፌሩሳን ግራ ግብት ብሏት ደንግጣ ምን አይነት እች ግን እብድ ሴት ናት ብላ ስታማርር ነበረ። ትንሽ ቆይተው የኤንጂላ አክስትና ሰራተኞቹ መጥተዋል። በአንድ በኩል ደግሞ የናዝ አባት ከታንሱ ጋር ለየት ያለ ግንኙነት አለው። የሆነ ቦታ ላይ ተገናኝተው ሲያሞላቅቃት የምቴ ሾፌር ይመጣና እየተንቀሳቀሱ ነበረ። አሁን ምቴና ኦዛን ወደ ሁለቱም አያቶቻቸው ከሄዱ በኋላ እንደገና ጭቅጭቁ ተጀምሯል። ጭቅጭቁ በርትቷል። አቲፍና ዣ ይጨቃጨቃሉ። ሊደባደቡ ደረሱ። በመሃል ኦዛን ሙዚቃውን እያስጀመረ ነበረ። ሙዚቃውን ሲያስጀምር ከተወሰኑ ደቂቃዎች በኋላ ናዝ ቀይ ለብሳ ሌሎች ቀይ ከለበሱ ጋር ሆና ልትደንስ እየገባች ነበረ። እናቷ ላይ እየተንቀባረረችባት ስትደንስባት ነበረ። ከዛ ተራ በተራ ሴቶች እንዲመጡ እያረገች ነው። እነ ፌሩሳንና ቤልጊን መተው እንዲጨፍሩ አርጋ ከዛም እናቷን እየጋበዘቻት ነው። ከዛም ኢንጅላን ብትሆን አልቀረላትም። ሴቶቹ በዚህ ሁኔታ ለብቻቸው በባህላቸው መሰረት እየጨፈሩ ወንዶቹም ቢሆኑ በራሳቸው ባህል መሰረት ሲጨፍሩ ነበረ።
ጭፈራውና ደስታው ሳቁ ለደቂቃዎች ቀጥሏል። በመጨረሻም ናዝ ስትጨርስ ወደ ክፍሏ እየገባች ነው። ልብሷን ወደምትቀይርበት ክፍል እየገባች አብሯት ሌሎቹም ሊቀይሩ ሲሉ እናንተ ጠብቁኝ ብላ ኤንጅላን እየጎተተቻት ነበረ። አሁን የሂና ስነ ስርዓቱ የሚፈጸምበትና የሚደረግበት ጊዜ ደርሷል። በዚህ አጋጣሚ ናዝ አንቺ ነሽ የምታረጊው፣ ስነ ስርዓቱን አንቺ ነሽ የምትፈጽሚው እያለቻት ነበረ። ቀሚሱን አለበሰቻት፣ ቀለበቷንም አውልቃ እያደረገችላት ነበረ። ኢንጂላ በጣም እየፈራች ወደ ስነ ስርዓቱ ገባች። ፊቷ ተሸፋፍኗል። ፊቷ በቀይ ጨርቅ ተሸፍኖ ወደ ውስጥ እየገባች መሀል ላይ ተቀመጠች። ሁሉም ሴቶች ተራ በተራ ስነ ስርዓቱን እያደረጉ ናቸው። የሂና ስነ ስርዓቱ በዚህ ደረጃ ከተጠናቀቀ በኋላ እሷ ግን ፊቷ በጣም ፈርታ እያለቀሰች አክስቷ ኢንጅላ የታለች ብላ እስከ መጠየቅ ድረስ ደርሳ ነበረ። በርቀት ናዝ ሁሉንም ነገር ታያለች። ናዝ ሁሉንም ነገር እያየች ግራ ግብት ብሏታል። ምነው ባደረግኩት ኖሮ ብላ ሳትጸጸትም አልቀረችም። ምቴ ደግሞ አባቱ እንዲሁም ኦዛን ሂድና አሁኑኑ ይዛትና እያሉን ነበረ። ይህም ናዝን አሁኑኑ ውሰዳትና ስረቃት፣ ይህ ባህል ነው ብለው እየነገሩት፣ እሱ ግን የከተማ ልጅ ስለሆነ እንዴት ብሎ ይጠይቃል። በዚህ ምክንያት አቲፍና ዣ ለመጀመሪያ ጊዜ ተስማሙ። ሁለቱም አንድ ላይ ሆነው ሞክር አትፍራ አድርገው እያሉን ነበረ። ስለዚህ ምቴ ወደ ሴቶቹ ተቃረበ። እኔ ሁላችሁ ምንም ችግር አልፈልግም እያለ ወደ ውስጥ ሲገባ ሴቶቹ ይህንን ባህል ስለሚያውቁት ዝም ብለው ነበር በፈገግታ የሚመለከቱት። በዚያ አጋጣሚ ናዝን የመሰለችውን ኢንጅላን አንስቷት ተሸክሟት ቻው ብሎ ትቷቸው ይሄድ ነበረ። ናዝን አታውቅም። ናዝ በዚህ ደረጃ ምቴ ኢንጅላን ተሸክሟት ወደ አንድ ክፍል ሲገባ ደንግጣ ቀረች። ምን ሊፈጠር ነው ከዚህ በኋላ እያለች ነው። እሺ በአይንሽን ክፈችው፣ ምንድን ነው የፈራሽው እያለ ምቴ ናዝ ስለመሰለችው ይጠይቃል። እንዴ ምንድን ነው የፈራሽው ብሎ ጨርቁን ሲከፍተው ኤንጅላ ነበረች። አንቺ አንቺ አጭበርባሪ፣ እዚህ ምን ታደርጊያለሽ? ደግሞ የምን ማለት ነው? እዚህ ምን ልታደርጊ ገባሽ? ደግሞ ብለሽ ብለሽ በዚህ መጣሽ፣ በዚህ ማታለልሻት ጓደኛሽን እንዴት ያሳፍራል እያለ ነበረ። ኤንጅላ ከዚህ በላይ መታገስ ስላልቻለች በጥፊ ትመታዋለች። ወደ ውስጥ ናዝ እየገባች ነበረ። ሁለቱ እንደዚህ ተፋጣው ናዝ ገብታ እነሱን ትመለከታቸዋለች። እዚህ ጋር ምን እየተካሄደ ነው ያለው? እንጂላ ምንድነው ነገሩ? ቆይ እያለች ወደ ሁለቱም ተመለከተች። ምንድነው ነገሩ ታያለሽ እንዴ? እናንተ አስረዱኝ እንጂ እኔን ጠይቅኛለሽ እንዴ? እያለ ምቴ ናዝ ላይ ያፈጣል። ናዝ ድርቅ ብላ ቀርታለች። ዝም ብላ እንጂላን ታፈጥባታለች። እንጂላ ይቅርታ እያለች ነው። ዝጋ እንጂ ይቅርታ ምናምን ትላለች እንዴ? መጀመሪያ ራስሽ ነሽ ሁሉንም ነገር የፈጠርሽው፣ አንተ ግን አብድሃል እንዴ? ትላለች። እንጂላን ከተቆጣችው በኋላ ወደ ምቴ እያፈጠጠች። በዚህ አጋጣሚ ፊሊዝ ወደ ውስጥ ትገባለች። ፊሊዝ ወደ ውስጥ ስትገባ የሂናውን ስርዓት እየፈጸመችው እንጂላ መሆኗን ስትመለከት እንዴ ምንድነው እዚህ ጋር እየተካሄደ ያለው? እንጂላ ለምንድነው ልብስ የለበሽው? በማለት ታፈጣለች። በዚያ አጋጣሚ መቴ እንዲሁም ናዝ መጨቃጨቃቸውን ቀጠሉ። ፊሊዝ ዝም በሉ ትላለች። ፊሊዝ ከእነሱ ጋር እንደዚህ ስትጨቃጨቅ ወደ ውስጥ የመቴ ቤተሰቦች እየገቡ ናቸው። አክስቶቹ ወደ ውስጥ ገቡ። የናዝን ስራ ሲመለከቱ በጣም እያፈሩ ነበረ። ፊሊዝ የመቴ አክስቶች እንደመጡ ኢንጂላን ውጪ እያለቻት፣ ነገር ግን ናዝ ተደረበች። ኢንጂላ የትም አትሄድም እያለች ነው። በጣም ያሳፍራል። እኛ በቃ እንሂድ ይባባላሉ የመቴ አክስቶች። የመቴ አክስቶች በጣም ተከፍተው ሲንቀሳቀሱ የናዝ አያት እየቀረ ነበረ። አቴፍ ከቀሩ በኋላ እናትና ልጅ ልጅም በእናት ወጣች። እንዴት ያሳፍራል! ይሄው ውጤትሽ የዘራሹና ያጨድሽው እያለ በሴት ልጁ ፊሊዝ እየፈረደ ነበረ። ኤንጂላ እንድትወጣ ተነግሯታል። እንጂላ ትታቸው ከወጣች በኋላ እጇ ላይ የተቀባችውን ሄና እያስለቀቀች ኤሚኔን እባክሽ አክስቴ እንዳታይኝ ልብሴን አምጭልኝ የምለብሰውን እያለቻት ነበረ። ምቴ በድንገት ወደ ውስጥ የገባው ምቴ ወደ ውስጥ ከገባ በኋላ አንቺ ቆቅ የሆንሽ ልጅ ውሸትሽ ግን አልበዛም እያላን ነበረ። በዚህ አጋጣሚ እሷ እንደገና በጥፊ ልትመታው እጇን እያነሳች ነው። እሱ ግን ቀደማትና እጇን እየያዛን ነበረ። ካሁን በኋላ ደግመሽ አትመችኝም፣ ካሁን በኋላ ልመታሽ የምችለው እኔው ነኝ እያላን ነበረ። እስካሁን ድረስ እኮ እየመታኝ ነበረ፣ አልታወቀም እንጂ ስጠፈጥፈኝ ነበረ። በብዙ ነገር ነው እየጎዳኝ ያለው። ቆይ ምን ላርገ በማለት ትጠይቋለች። እሱ ግን ትንሽ እንኳን ለናዝ አታስቢም ወይ እያላን ነው። ለናዝ ማሰብ እንዳለባት እየነገራትና እያስጠነቀቃት፣ ነገር ግን ኤንጅላ ተወኝ ስትለው ነበረ። ኤንጅላ ዝም ብላ እያለቀሰች ተወኝ እያለችው ትቷት እየወጣ ነበረ። ዛሬ ምሽት በጣም ብዙ ነገር ይፈጠራል። ሁሉም በተሰበሰቡበት አቴፍ እየተናገረ ነው ያለው። እናንተ ሁላችሁ አትረቡም፣ አንድ ላይ ተሰብስባችሁ ባዶ ናችሁ ይላል። ሁሉንም በጎን በኩል የተደረደሩትን ፊሊዝ ሴት ልጁን መቆጣት ጀመረ። ለአንድ ቀን እንኳን ይህንን ነገር በስነ ስርዓት ብታሳኩ ምን ነበረበት እያለ ከጠየቀ በኋላ መልሶ ኤንጅላ ሊናገራት ሲል ናዝ መሃል እየገባች ነው። ሁሉም ነገር የኔ ጥፋት ነው፣ እሷን አትናገሩብኝ እያለች ጣልቃ ትገባለች። ናዝ ለኤንጅላ ምንም በተፈጠረው ቁጥር ስትከላከልላት ቤተሰቧ እያሰበ ያለው ናዝ በቁም ነገር ከኤንጅላ ሱስ እንደያዛት ነው። ስለዚህ ፊሊዝ ይህን ጉዳይ በራሴ መንገድ እፈተዋለሁ፣ ምንም አታስቡ ብላ ቀጥታ ነበረ ይዛቸው ወደ መኝታ ክፍላቸው የተመለሰችው። ወደ መኝታ ክፍላቸው ካስገባቻቸው በኋላ አንድ ነገር ልንገርሽ፣ ለሁሉም ነገር ቅጣትሽን ታገኛለሽ ስትላን ነበረ። ናዝ ግን መጀመሪያም እኮ ቀደም ብዬ ነግርሽ ነበር እማዬ፣ አንቺ ደረቅ ሆንሽ እንጂ እኔ አስጠንቅቄሽ ነበረ፣ አልፈልገውም ብዬሽ ነበረ። በቃ እንጂላን ተዋት፣ እኔ ነኝ ለሁሉም ነገር ጥፋተኛው፣ መቅጣት ካለብሽ እኔን ትቀጭኛለሽ ስትላን ነበረ። በጣም ጥሩ እቀጣሻለሁ፣ በኋላ ግን የሚፈጠረው ነገር ትችያለሽ ትላትና ኤንጂላን ከዚህ ውጭ እያለቻት ነበረ። እንድትወጣ እየነገረቻት ኤንጂላ ከዚህ ቤት እንደምትለቅ ስታስረዳ፣ ነገር ግን ናዝ ኤንጂላን አለቃትም እያለች ለሁለት እናትናለች። ኤንጂላን ልቀቂያት አለቃትም ሲባባሉ ሲታገሉ በመሃል ቤት ኤንጂላ እየተጎዳች ስታለቅስ ነበረ። በእነ ምቴ ቤት ውስጥም ሌላ ግርግር ተፈጥሯል። እኔ ምንም አልገባኝም። እሺ ነገረና ታዲያ ንገሩን እንጂ አንድ ባንድ ተዋርደናል፣ ዛሬ ዛሬ ተዋርደናል ትላለች ፌሩሳን። ነገሮችን እያጋጋለች ነበር። እሷም እንደዚህ እያለች ነገሮችን ስታጋግል፣ ነገር ግን ቤልጊን ፌሩሳን እንድትወጣ ጠይቃለች። ፌሩሳን ለምን ብላ ዢያን ስትመለከተው ዢያን ቢሆን በፊቱ ምልክት ውጪ እያላን ነበረ። እሺ ምቴንያን አንድ ነገር እንድነግረኝ እፈልጋለሁ። ያቺ ልጅ ለምንድነው በጥፊ መታች? ምንድን ነው ችግሩ እያለ ነበረ ዢያ ሲጠይቅ የነበረው። አያቱ እንደዚህ ብሎ ሲጠይቀው እንዴ ለምን ብላ ትመታኛለች እሷ በቃ እሷ እኮ ምስኪን ልጅ ናት፣ ለምንድን ነው እንደዚህ መጨቀጭቆኝ? ስለ እሷ ማውራትም የለብንም እያለ ነበረ። በድንገት እናቱ ጉልተን የመጣቸው። ጉልተን ለምን በጊዜ መጣችሁ? ሰርጉ ተቋረጠ እንዳትለኝ በማለት ነበረ በፈገግታ ስትጠይቃቸው የነበረው። ፊሊዝ ሴት ልጇን ለመቅጣት ትፈልጋለች። ልትቀጣት ያሰበችው ከእሷ ኢንጂላን በመንጠቅ ነበረ። ኢንጂላን በጣም እንደምትወዳት የተረዳችው ፊሊዝ አሁን ኢንጂላንና ናዝን በመለየት ናዝ ልታሰቃያት ነው። ናዝ በር እየተቆለፈባት ነው። በሩ ጋር ሆና ትታገላለች። እማዬ ባክሽ በሩን ክፈችው እያለች ለረዥም ደቂቃ ስትጮህ በድንገት አያቷ እየመጣ ነበረ። እዚህ ጋር ምን እየተካሄደ ነው ያለው በማለት ይጠይቃል። ፊሊዝ በዚህ አጋጣሚ እች ልጅ በጣም ቀብጣለች፣ እሷን ማስተካከል አለብን እያለች ነበረ። በሩን ክፈችው እያለ አቴፍ ይጠይቃል። ፊሊዝ አልከፍትም ትላለች። አባትና ልጅ መጨቃጨቅና መጣላት ጀምሮ እንጅላ ወደ ክፍልሽ ሂጂ ተብላለች። ሻንጣሽን ሰብስቢ ከዚህ ቤት ትውጫለሽ ዛሬ ምሽት በማለት ማስጠንቀቂያ ተነግሯታል። ፊሊዝ ከአባቷ ጋር እየተጣላች ነው። አቴፍ ገና ከመምጣቱ በሩ ይከፈት እያለ ነበር። አይከፈትም በጭራሽ ትላለች ሽንጧን ገትራ ፊሊዝ። ፊሊዝ እንደዚህ እያለች ከአባቷ ጋር ስትጨቃጨቅ፣ በአንድ በኩል ናስ ጆሮዋን ለጥፋ በሩ ጋር እየሰማች ነበረ። ፊሊዝ ምንድን ነው ይህ ሱሰኝነት ነው ወይ በማለት ናዝና እንጂላ መለየት እንዳለባቸው ስትናገር ናዝ ጭራሽ እንጂላ እያለች መጣራት ጀመረች። በቃ ወስኛለሁ ትላለችን ፊሊዝ። በዚህ አጋጣሚ አቴፍ ተስፋ ቆርጦ ትቷቸው ይሄዳል። በሌላ በኩል ምቴ ወደ ቤት ከመጣ በኋላ ከኦዛን ጓደኛው ጋር እየተጨቃጨቀ ነው። ኦዛን ምቴ ለኤንጂላ ያለው አቋም ምንም እየወደደው አይደለም። ቢያንስ እሱ ከኤንጂላ ጋር መቀራረብ ይፈልጋል። ግን ደግሞ የኤንጂላ ጉዳይ ሲነሳ ምቴ ፊቱ ሁሉ ይቀላል። በዚህ አጋጣሚ ናዝ ወደ እሱ ትደውላለች። ናዝ ስትደውልለት ለማንሳት ሳይፈልግ አነሳም። ምቴ የት ነው ያለው እባክህ ድረስ እያለችው ነበረ። በዚህ አጋጣሚ ኤንጂላ ልብሷን እየሰበሰበች ነው። አክስቷ እየወቀሰች አልነበረም። በጣም በጣም ታሳፍሪያለሽ ትላታለች አክስቷ ኤንጂላን። ኤንጂላ ይቅርታ እያለች ነው። ይቅርታሽ ምን ያደርግልኛል? ምንም አያደርግልኝም። ሁሉም እኔ ላይ ነበር ሲያፈጥ የነበረው። እንዴት እንደዚህ ይደረጋል? እኔ እንደዚህ ነው እንዲያሳደግኩሽ ብላ ስትወቅስ አልነበረም። ናዝ ምጠብቅሽ መስሎሽ ነበረ ወይ ብላ ፎክራባት ፎክራባት ትታት ትወጣለች። ኤንጂላ ቤታቸው ለቃ የወጣች ሻንጣዋን ይዛ በርጋ ቆማ እነ ኢሚኔን ስታሰናበታቸው በድንገት ምቴ ከጓደኛ ኦዛን ጋር እየመጣ ነበረ። ሁላችሁም ተረጋጉ አንድ ጊዜ፣ ኤንጂላ የትም አትሄድም፣ የትም መሄድ የለባትም በማለት ከፊሊዝ ጋር መጣላት ጀመረ። ፊሊዝ ከእሱ ጋር ልትጨቃጨቅ ነበረ። ባሏ ግን ቆይ አንዴ ላናግርሽ ብሏት የሆነ ነገር ካላ በኋላ ምቴ እንደተለመደው ይህ ነገር መባባስ የለበትም፣ ወደ ትልቅ ነገር ካደገ ችግር ይፈጠራል። ስለዚህ ቀስ ብለን እንነጋገርበት እያሉ ነበረ። ምቴ የኤንጂላን ከዚህ ቤት መውጣትና ለመውጣት ተወስናለች በማለት እሱም ሽንጡን ገትሮ ይከራከራል። ፊሊዝ ምንም ማድረግ አልቻለችም፣ ዝም ብላ ታየዋለች። በዚህ አጋጣሚ ምቴ ኤንጂላን ይዟት ወደ ውስጥ እየገባ ነበረ። ኤንጂላና ምቴ ወደ ናዝ ክፍል በርጋ እየመጡ ናቸው። ናዝ ሁል ጊዜ ከልጅነቷ ጀምሮ በር ሲዘጋባት እጇን በጣም ነበረ በተደጋጋሚ የምትፈትገው። በዚህ አጋጣሚ እጇ በጣም ይቀላል። አሁንም እንደዛ እያደረገች እያለ ኤንጅላ መታ ድምጿን ስታሰማት ናዝ ደንግጣ በሩን ከፈተችው። በሩን ስትከፍተው ፍቅረኛዋ ምቴና ኤንጅላ ቆሞ ነበረ። ምቴ መጣህ እንዴ? ለእኔ ብለህ መጣ አይደለ ብላ ካየችው በኋላ ዘላ ግን ኤንጅላን እያቀፈች አልነበረም። ከኤንጅላ ጋር ለብዙ ጊዜያቶች ያህል የተለያዩ ነበር የሚመስለው። ናዝ እንደዚህ ዘላ ኤንጅላ ልክ እንደ ገዛ እህቷ አቅፋት ሰላም ስትላት፣ እንኳን ተመለሽልኝ ስትላት ልታለቅስ ደርሳ በርቀት ፊሊዝ እንዲሁም የኤንጅላ አክስት እያየዋት ነበረ። ኦዛንም ቢሆን ገርሞታል። ፊሊዝ በሽቃ በሽቃ ትታቸው ወደ ውስጥ እየገባች የኤንጅላንንም አክስት ልታናግራት ትፈልጋለች። ስሚ፣ የሆነ ነገር ማድረግ አለብን፣ አማራጭ አለሽ፣ እች ልጅ የሆነ ነገር አድርገሽ ከዚህ ቤት እንድትወጣ ማድረግ አለብሽ ስትላት ነበረ። የኢንጅላ አክስት ለእህቷ ልጅ ደህና ነገር መመኘት አታውቅበትም። ስለዚህ የሆነ ወንድ አለ እሱን ታገባለች እያለቻት ነበረ። ሰርጉን በመጠቀም ብቻ ኢንጅላን መጉዳት እንደምትችል ነበረ አክስቷ ስታስብ የነበረው። ፊሊዝ ግን ይህንን ሀሳብ በጣም ነው የወደደችው። እሷ የምትፈልገው ኢንጅላ ከናዝ እንድትለይ ነው። ኢንጅላ ግን ከናዝ ጋር ከተገናኘች በኋላ እጇን ቅባት እየቀባች አይዞሽ ስትላት ነበረ። ምቴ ፊት ለፊታቸው ተቀምጧል። አንቺ ግን ምንም አትረቢም፣ እንዴት እንደዚህ ይደረጋል ይላታል። አንተ ነህ ማትረባው ትለዋለች። እሷም ሁለቱ እንደዚህ ሲሰዳደቡ ኤንጅላ እናንተ አውሩ በቃ እኔ ልውጣ እያለች ነበር።
እንጅላ ተቀመጪ፣ የትም አትሄጂም፣ እንደውም ተነሺ እያለች አልነበረም። እንድትነሳ ስትጠይቃት ኧረ ይህንን ነገር ብንዘጋው ይሻላል እያለ መቴ ሲናገር ድሮንስ ምን የከፈትነው ነገር አለ ምንዘጋው ትላለች እንጅላ። ናዝ ሁለቱንም ከተቀመጡበት ተነሱ ብላ ይቅርታ ጠይቃት እያለችው ነበረ። ሁለታችሁም ከኔ ጋር መከራከር መጨቃጨቅ አትችሉም፣ ይቅርታ ጠይቃት መቴ ከኔ ጋር አትከራከር እያለችው ነበረ። ምቴ ምን አጥፍቼ ነው እያለ እያንገራገረ እሺ በቃ ይቅርታ ማለት ጀመረ። ነገር ግን እሷ ሳማታ እያለችው ነበረ። ናዝ ምቴ የሚያፈቅራትን ሴት ኤንጅላን እንዲስማት ስትጠይቀው አይኑን አላሸም። ሁለት ጊዜ ጉንጮቿን ሳመ። ሲስማት ናዝ እያጨበጨበች ነበረ። ናዝ መልሳ ኤንጅላን እያቀፈቻት ነው። ከኔ አትለይ ያለቻት። ምቴ እየወጣ ነው። ምቴ ቀስ ብሎ የናዝን ከንፈር ከሳመ በኋላ ትቷቸው ተሰናብቷቸው ይሄዳል። አሁን እንጅላ ግራ ግብት ብሏት ዞሮባት ወደዛ ወደዚህ ስትል ምንድን ነው አሞሻል እንዴ? ነይ እግሬን ማሳጅ አርጊልኝ ቶሎ በይ ቅባቱን ይዘሽ ነይ እያለች አልነበረም። እሷን ማሳጅ የምታደርግበትን ቅባት ልታመጣ እንጅላ ዞር ስትል ምቴና ኦዛን በር ላይ ተገናኝተው ነበረ። ወንድሜ ምቴ ከዚች ምስኪን ልጅ ጋር ምን እንዳጣበቀ እኔ በጭራሽ ሊገባኝ አልቻለም። ግን በጣም የተስማማ ይመስላል። ለመሰለ እዚህ ጋር ናዛ አለች፣ እዛ ጋር ደግሞ እንጅላ አለች። እንዴት ነው ሁለቱንም ሚስቶች አድርገህ ልታኖራቸው አላሰብክም ብሎ እየጠይቆ ነበረ። ኧረ እባክህ አንተ የሚወራና የማይወራ ነገር ለይተህ እወቅ እያሉ ነበር። ምቴ እልህ ውስጥ ሆኖ ተናዶ ኦዛንን። ኦዛን ምንም አልገባውም እንጂ ምቴ ሌላ ታሪክ ውስጥ ገብተዋል። እንጅላ ቅባቱን ልታመጣ ወደ አንድ ክፍል እየገባች አክስቷ እየተከተለቻት ነበረ። እንጅላ ያደረሽው ነገር ዋጋ እንደሚያስከፍልሽ ታውቂያለሽ አይደለ? ናዝ በዚህ አጋጣሚ አታድንሽም። ናዝ አሁንም ቢሆን ወደ ቤቷ እንድትገባ የፈቀደችልሽ እናቷን ለማብሸቅ ብቻ ነው። ነገር ግን ምቴን በጥፊ መታሽው፣ ገና ከዚህ በኋላ በጣም ብዙ ምንከፍለው ዋጋ ይኖራል እያለቻ ስታስፈራራን ነበረ። እንጅላ ይቅርታ እያለች ነው። በጣም ታሳፍሪያለሽ። የፈለገ ነገር ቢያደርግሽ እሱን ለመምታት እጅሽን ማንሳት አልነበረብሽም ነበረ። ለማንኛውም ፊሊዝ ሁለት አማራጭ ሰጥታኛለች። የሰጠችኝ አማራጭ በጣም ጠባብ ነው። እኔም አማራጭ ስለሌለኝ እሷ በፈቀደችው መንገድ እጓዛለሁ። ይኸውልሽ ባለፈው የነገርኩሽ ልጅ ከእሱ ጋር ትዳር ትመሰርቻለሽ እያለች አልነበረም። ነገር ግን እንደዚህ ስትባለ እንጅላ ሬት ሬት እያለ አልነበረም። በጣም መረራት። እባክሽ እኔ የማላፈቅረውን ሰው አላገባም ብላ አክስቷን ተማጸነቻት። ብፈልጊም ባፈልጊም ምንም የሚፈጠር ነገር የለም፣ ልዩነት የለውም በማለት አናዳትና አስከፍታት ትታት ሄዳለች። እንጅላ አልቅሳ አልቅሳ ወደ ናዝ መኝታ ክፍል መጣች። ምንድን ነው አልቅሰሻል እንዴ ብላ ናዝ እየጠየቀች አልነበረም። ናዝ በተወሰነ መልኩ የእንጅላን ስሜት በደንብ አርጋ ነው የምትረዳው። የሆነ ነገር አሳዝኖሻል እያለች አልነበረም። እሷ ምንም አላሳዘነኝም ብላ እግሯን ማሳጅ ልታደርግላት ነበረ። ነገር ግን አጠገቤ ተኚ ትላታለች። ሁለቱም አልጋቸው ላይ ጋደም ብለው ፊት ለፊት ይተያያሉ። እስኪ ፊቴን ተመልከችኝ፣ ፊትሽ ነጭ ሆኗል፣ ፈርተሻል። ደግሞ የሆነማ የደበቅሽ ነገር አለ። ግን ምን ይሆን? ለምንድን ነው ማትነግሪኝ? እኔ የምደብቅሽ ነገር አለ እንዴ? እኔ ሁሉንም ፊት ለፊት ነው የምነግርሽ እያለች አልነበረም። ናዝ እንደ ሕፃን ያደርጋታል። እንጅላን ካጣች የምትሞት ሁሉ ስሜት ነው የሚሰማት። ይኸውልሽ አሁን እስከምተኛ እግሬን ማሳጅ አርጊኝ፣ እንቅልፍ ከወሰደኝ የኔን ቢጃማ ታረጊና አጠገቤ ነው የምተኘው እያለች አልነበረም። የእንጅላ አክስት በሌላ በኩል በነገው ዕለት የሚዘጋጁ ልብሶችን ከሌሎች ሰራተኞች ጋር ሆና እየተኮሰች በጣም ይደክማታል። መጣውኝ ብላ እየሄደች መቴም ቢሆን ወደ ቤት ከተመለሰ በኋላ በጣም ብዙ አሰበ። ይህም ስለ እንጅላ ፍቅር ነበር የሚያስበው። ምቴ ዛሬ የመጨረሻው ቀን ነው። ይህም በነገው ዕለት ጥንዶቹ ተጋብተው አንድ ቤት ውስጥ ይገባሉ። ከአሁኑ አክስቶቹ መኝታ ክፍላቸውን እያዘጋጁ ናቸው። ነገር ግን የምቴ እናት ቤልጊን የሆነ ነገር መፈጠር አለበት ብላ ስታስብ ነበረ። ኤንጅላ በጠዋት ከእንቅልፏ የተነሳቸው ከእንቅልፏ ተነስታ ለናስ የሆነ የሚበላ ነገር እየወሰደችላት ናስ ከእንቅልፏ ስትነቃ ዛሬ ሰርጌ ነው ብላ ስትደሳሰት ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።